ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እጅግ በጣም የምንወዳት የምናደንቃት የቱርክ famous የሆነችው actress ቱባ ቡዩኩስታን ታሪክ ነው። እጅግ በጣም ታዋቂና ከፍተኛ ተከፋይ ከሆኑ የቱርክ actress ኦች ውስጥ አንዷ ነች። የተወለደችው እንደ European አቆጣጠር በ1982 በኢስታንቡል ቱርክ ሲሆን አሁን ላይ የ43 ዓመት ለግላጋ ወጣት ነች ማለት ነው። ቁመቷ 1 ሜትር ከ73 ሴንቲሜትር ሲሆን ሁለት መንታ ልጆች አሏት። ቱባ የእስልምና ሃይማኖት ተከታይ ነች። በ2004 ከሚማር ሲናን ዩኒቨርሲቲ በ costume and design graduate ያደረገች ሲሆን በ2011 ደግሞ እኔ አልቻልኩም ለብቻዬ ብላ እውቁ Turkish actor ኦኑር ሲላክ ጋር በፓሪስ እልል ባለ ሰርግ አግብታለች ማለት ነው። ከዛም በ2012 ማያ እና ቶፕራክ የተባሉ መንትያ ልጆችን ወልዳለች። ነገር ግን እንደዛ የተወራለት እንደዛ መነጋገሪያ የነበረው ሰርግ በ2017 አብቅቶለታል ማለት ነው። እንግዲህ ጥንዶቹ በዛን አመት ተለያይተዋል። ያው እንግዲህ ምንም ማድረግ አይቻልም፣ ያጋጥማል። ቱባ የፊልም ስራዋን የጀመረችው በ2003 ሲሆን በጣም ብዙ ተከታታይ የቴሌቪዥን ድራማዎችና ፊልሞችን ሰርታለች ማለት ነው። ከዛ መሀል እኛ ኢትዮጵያን የምናውቃት ለምሳሌ በቃና ቲቪ ተርጉሞ ሲቀርብልን የነበረው ጥቁር ፍቅርና ፍቅር ከበቀል በሚል በቃና ቴሌቪዥን በአማርኛ ተተርጉሞ ሲቀርብ የነበረው ፊልም የነበረው ተከታታይ ድራማ ላይ እንግዲህ በእኛ በኢትዮጵያውያኖች ዘንድ በጣም ተወዳጅነትን አግኝታለች። ከዛ ውጪ international ደረጃ ተወዳጅ የሚያደርጓት ብዙ ስራዎችን ሰርታለች። ከፊልም ስራ ባሻገር እንግዲህ ቱባን የተለያዩ ድርጅቶች brand ambassador ነች። የተለያዩ award ኦችን አግኝታለች። ከዛ በተረፈ እንግዲህ በጎ አድራጎት ድርጅቶች ላይ በጣም ትሳተፋለች ማለት ነው። ሌላው ስለ ቱባ ያልሰማችሁት ነገር ብዬ የማስበው ብዙ ጊዜ ቱባና ቤሪን ሳት በጣም ጸበኞች ናቸው ወይም ጠላቶች ናቸው ብለው የሚያስቡ ሰዎች አይጠፉም። ነገሩ እንደዛ አይደለም። የቱባ የቀድሞ ባለቤት የነበረው ኦኑር ሲላክ እንግዲህ ቱባ ብቻ ሳትሆን ቤሪን ሳትን በፍቅር ወድቃለች ማለት ነው። ያው እንደምታዩት እሱም በጣም ቆንጅዬ ነገር ነው። Anyways ሁለቱም በፍቅር ከወደቁ በኋላ ነገር ግን የእድል ጉዳይ ሆኖ ከቱባ ጋር ነው እሱ ጋብቻ ሊመሰርት የቻለው። ነገር ግን በ2017 እንደ አውሮፓውያን አቆጣጠር የቱባና የኦናር ሲላክ ጋብቻ ሲያከትም ወይም ሲያበቃለት ከእንደገና ከቤሪን ጋር የፍቅር ግንኙነት ጀምሯል ማለት ነው። እንግዲህ ቤሪን እጅ አልሰጥም ያለች ይመስላል እና በዛ ምክንያት ያው ሰዎች በጣም ጠላት አድርገው ያስቧቸዋል። አሁን ላይ እንኳን እንደዛ አይነት ነገር ያለ አይመስለኝም። እኔ ሳስበው የረጅም ጊዜ ታሪክ ነው። Anyways ሁለቱንም በጣም የምንወዳቸው የምናከብራቸው ቱርክ ውስጥ በጣም ከፍተኛ ተከፋይ ከሆኑ የፊልም actor ኦች ውስጥ ናቸው። እንግዲህ መልካም እድል ለሁለቱም እንመኛለን። ለዚህ account አዲስ ከሆናችሁ follow፣ like፣ share ማድረግ እንዳይረሳ። በቀጣይ ልንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ወዳችኋለሁ። Bye።